የመንፈስ ቅዱስ ስጦታዎች ወይም ደግሞ የጸጋ ስጦታዎች አብሮ ደግሞ የመንፈስ ቅዱስ ፍሬዎች ተያይዞ እንድንመለከተው ነው ሐሳቡ። በእርግጥም ደግሞ እንደዛ ነው መታየት ያለበት። የመንፈስ ቅዱስ ስራ ከመንፈስ ቅዱስ ጥምቀት፣ ከመንፈስ ቅዱስ ሙላት፣ ከድነታችን በኋላ ማለት ነው ይጀምርና ከዛ ደግሞ ስጦታዎችን ይሰጠናል። ደግሞ የመንፈስ ፍሬ እንድናፈራ ያደርገናል። Charisma and character፣ ባህሪም ይሰጠናል፣ ደግሞም ስጦታም ይሰጠናል። ስለዚህ አብሮ ነው መነሳት ያለበት። ግን እንዳልኳችሁ በጣም ሰፊ ርዕስ ስለሆነ ሁሉንም በዚህ አሁን ባነሳነው ርዕስ በምናነሳው ርዕስ ላይ ያሉትን ሀሳቦች በጠቅላላ ለማየት ስለማይበቃን የግድ መምረጥ አለብን። Selective መሆን አለብን ለዚህ ጊዜ የሚመጥን እንዲሆን። ስለዚህ ጥቂት ሀሳቦችን እንመለከታለን። ያተኮርኩት ስለ ስጦታዎቹ ምንነት ሰፊ ጊዜ ወስደን እንድንወስድ ሳይሆን፣ ምክንያቱም ከነካነው ስለማይበቃን ስለማንጨርሰው የተንጠለጠለ ነው የሚሆነው። ግን ስለ እነዚህ ስጦታዎች ማወቅ ያለብን ነገሮች አሉ። እነሱ ላይ እንድናተኩር ነው ያሰብኩት። መግቢያው ላይ ግን አንድ ሶስት ነገሮች ተናግሬ ልለፍ። የመጀመሪያው ነገር አውቃለሁ እናንተ እዚህ ያላችሁ ሁላችሁ የመንፈስ ቅዱስ ስጦታዎች ዛሬም አሉ አሁንም ይሰራሉ ብላችሁ እንደምታምኑ፣ የዚችን ቤተ ክርስቲያን መሪዎች ይህንን እንደሚያምኑ አውቃለሁ፣ ባትነግሩኝም ማለት ነው። ለምን ይህንን ርዕስ ከሰጣችሁ ታምናላችሁ ማለት ነው። በዚህ ለመማር ከተዘጋጃችሁ ታምናላችሁ ማለት ነው። ግን የወንጌላውያን አብያተ ክርስቲያናት አማኞች ሆነው ከኛ ጋር የሚዘምሩ ከኛ ጋር የሚጸልዩ እነዚህ የመንፈስ ቅዱስ ስጦታዎች አንድ ወቅት ላይ ይሰሩ ነበር፣ ትክክል ናቸው፣ ግን አብቅተዋል ብለው ደግሞ የሚያምኑ ሰዎች አሉ። ኢትዮጵያ ውስጥ አሉ፣ እዚህ ሀገር አሉ። በተለያየ ሀገር ውስጥ ይሄንን የሚያምኑ ግን ክርስቶስ ኢየሱስን በትክክል ያመኑ የተቀበሉ የመጽሐፍ ቅዱስ ተከታዮች መንፈስ ቅዱስ በውስጣቸው ያለ ጌታ ኢየሱስ ክርስቶስን የሚያውቁ ሰዎች አሉ። እግዚአብሔር አምላክ የበረከት ብፌ ሲያስቀምጥ ሁሉንም እንድንጠቀምበት ነው። ግን የፈለገ ሰው ይሄና ይሄ ይበቃኛል ብሎ ሁለት ጨልፋ ጨልፎ ከሄደ ለምን ያንን አልበላህም ብሎ ምንም አያደርገው፣ የራሱ ምርጫ ነው። ግን አይ ይሄም ይጣፍጣል፣ ይሄም ጠቃሚ ነው፣ ይሄም ለሰውነት ይጠቅማል እያለ የሚያነሳ ሰው ደግሞ ይጠቀማል። ስለዚህ እኔ መጣላት አለብን፣ መጨቃጨቅ አለብን፣ መሰዳደብ አለብን፣ አንዱ አንዱን መሳለቂያ ማድረግ አለበት ብዬ አላምንም። በቃ ይሄኛው ይበቃኛል ካለ እሱ ይሁን። ግን ቃሉ ላይ ቆሜ ይሄኛውን ስጠቀም ደግሞ እኔን አይዝለፈኝ፣ እኔ ደግሞ እሱ የማይጠቀም ነው ብዬ አልዝለፈው። ይህንን ይዞ 40 ደቂቃ አንድ ሰዓት አንዱ አንዱን መሳደብ መሳለቂያ ማድረግ ተገቢ አይደለም። ለዛ በጣም ብዙ የሚያጨቃጭቁ ነገሮች አሉ እኮ። አሁን ለምሳሌ የቆሮንቶስ ቤተክርስቲያን ለጣዖት የተሰዋ ስጋ መብላት አለብን የለብንም፣ ወይም ደግሞ በእንደነዚህ አይነት ቀናት መበላት አለበት የለበትም የሚል ክርክሮች ነበሯቸው። ጳውሎስ በጣም ብዙ ጊዜ ሳይወስድ በቀላሉ ነው የፈታላቸው። አሁንስ ቢሆን ቻናል ይከፈታል። ከዛ አንደኛ ወጥቶ ይሄ ጥርግ እያደረገ እየበላ ለጣዖት የተሰዋ ደግሞ በጌታ ነኝ ይላል እንዴ ብሎ ያወርድበታል። ያኛው ደግሞ ይመጣና ምን ያልገባው ብዙ ያልተገለጠለት እግዚአብሔር ነፃ አውጥቶን ቀርጥፉ ብሎን እየቀረጠፍን አንተ እዛ በረሃብ ኑር ብሎ ያኛውን ደግሞ ይሰድበዋል። እና እንደዚህ ጥግ ጥግ ይዞ አንድ ርዕስ ይዞ መሟገት መሰዳደብ ተገቢ ነው ብዬ አላምንም። ስለዚህ የመንፈስ ቅዱስ ስጦታዎች አንድ ወቅት ላይ ይሰራሉ፣ አሁን አብቅቷል ብሎ የሚያምን ሰው ለምን አልወሰደም አልተቀበለም ብዬ አልሳለቅበት። ገንቢ የሆነ ውይይት የምናደርግ ከሆነ ግን አሁንም የሚሰሩበትን ምክንያት ላስረዳው እችላለሁ፣ ላሳውቀው እችላለሁ። እሱ ደግሞ አሁን አብቅቷል የሚልበትን ነገር ሊነግረኝ ይችላል። ልንወያይ እንችላለን። በሰላማዊ መንገድ ወይ ወደ አንድ ሀሳብ እንመጣለን ወይ ደግሞ በልዩነት እናልፈዋለን። ስለዚህ እነዚህ ሰዎች አይሰሩም አሁን ብለው ሲያስቡ አንድ በዋናነት የሚጠቅሱት ክፍል አንደኛ ቆሮንቶስ ምዕራፍ 13 ላይ ስለ ፍቅር የተጻፈው ምዕራፍ ላይ ትንቢት ቢሆን ይሻራል፣ ሌሎቹም ስጦታዎች ሁሉ ያበቃሉ፣ ማብቂያ አላቸው። እስከ መቼ ነው የሚሰሩት? ፍጹም የሆነው እስኪመጣ ብለው ይሄ ፍጹም የሆነው የሚባለው መጽሐፍ ቅዱስ ነው ብለው ያስባሉ። መጽሐፍ ቅዱስ ፍጹም ሆኖ እጃችን ውስጥ እስኪገባ ድረስ ያስፈልጉ ነበር፣ ይሰሩ ነበረ። አሁን ግን መጽሐፉ በእጃችን አለ፣ መመሪያው በእጃችን አለ። ስለዚህ እነዚህ ስጦታዎች አገልግሎት አብቅቷል ብለው ያስባሉ። ያንን መጽሐፍ ደግሞ በተለየ መንገድ የሚያዩና የሚረዱ ሰዎች ምን ይላሉ? አይ ይሄ ፍጹም የሆነው እስኪመጣ የሚለው የሁለተኛውን መንግስት አመጣጥ ነው። ምክንያቱም ስለ ዘላለማዊ መንግስት የሚያወራ ምዕራፍ ስለሆነ መጽሐፍ ቅዱስ ተጠርዞ እጃችን እስኪገባ ድረስ ሳይሆን የሚለው በዚህ ዘመን እነዚህን ስጦታዎች እንጠቀምና ጌታ ኢየሱስ ክርስቶስ ዳግም ሲመጣና እዛ ፍጹም የሆነ ህይወቱ ስንገባ ግን ስጦታዎቹ አያስፈልጉንም ማለት ነው ብለው ይተረጉማሉ። የመጀመሪያው ነጥብ መግቢያ ላይ ላሳስብ የምፈልገው እነዚህ ስጦታዎች ዛሬም አሉ፣ ይሰራሉ፣ ጥቅም ላይ ይውላሉ። ሁለተኛው መግቢያ ላይ የማነሳው ነጥብ ሁሉም አማኞች የጸጋ ስጦታ አላቸው። የጸጋ ስጦታዎቹ ምን እንደሆኑ ስንዘረዝራቸው ታውቃላችሁ ወይም ታረጋግጣላችሁ። ቅድም ስንጸልይ የሚጸልየው ወንድማችን ሲጸልይ ነበረ፣ ሰጥተኸናል እና ይሄንን አዳፍነን እንዳንገኝ እንድንጠቀምበት እያለ ሲጸልይ ነበረ። አብረን እኛም ስንጸልይ ነበረ። ሁሉም አማኝ የመንፈስ ቅዱስ ስጦታ አለው። የተለያየ ይሁን እንጂ ስጦታ ግን አለው። ይህንን የሚያረጋግጥልን አንደኛ ጴጥሮስ ምዕራፍ 4 ከቁጥር 10 እስከ 11 ምን ይለናል መጽሐፍ ቅዱስ? ልዩ ልዩን የእግዚአብሔርን ጸጋ ደጋግ መጋቢዎች እንደመሆናችሁ፣ መጋቢዎች የሚለው ፓስተሮች አይደለም፣ ባላደራዎች stewards ነው የሚለው። አማኞቹን ነው። የጴጥሮስ መጽሐፍ በስደት ላይ ላሉ ክርስቲያኖች ጠቅላላ የተጻፈ ደብዳቤ ነው እና አማኞቹን ሁሉ ልዩ ልዩ የእግዚአብሔር ጸጋ ተሰጥቷችሁ የዛ መጋቢዎች ወይም ባላደራዎች stewards ሆናችኋል ነው የሚላቸው። እንደመሆናችሁ እያንዳንዳችሁ የጸጋን ስጦታ እንደተቀበላችሁ መጠን በዚያው ጸጋ እርስ በርሳችሁ አገልግሉ። አንዳችሁ ሌላችሁን በተሰጣችሁ ጸጋ አገልግሉ። እርስ በርሳችሁ። ማንም ሰው የሚናገር ቢሆን እንደ እግዚአብሔር ቃል ይናገር፣ የሚያገለግልም ቢሆን እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል። የመናገር ስጦታ ያለው ሰው፣ አንዳንዶቹ ስጦታዎች የመናገር ናቸው፣ በንግግር የሚደረጉ ናቸው። አንዳንዶቹ ደግሞ ተግባራዊ ናቸው፣ practical የሚደረጉ ናቸው። ስለዚህ የሚናገርም ቢሆን እንደ እግዚአብሔር ቃል፣ የሚያደርገው ደግሞ የሚደረግ ስጦታ ያለው ሰው ደግሞ እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል። ለምን? ክብርና ስልጣን እስከ ዘላለም ድረስ ለእርሱ የሚሆነው በኢየሱስ ክርስቶስ በኩል እግዚአብሔር በነገር ሁሉ ይከብር ዘንድ። በመጨረሻ ውጤቱ ምንድን ነው? እግዚአብሔር መመስገኑ፣ እግዚአብሔር መክበሩ፣ ለእግዚአብሔር ምስጋና መግባቱ፣ እግዚአብሔር መደሰቱ፣ የእግዚአብሔር ክብር መገለጡ እሱ ነው ውጤቱ። ሶስተኛው ማሳሰቢያ፣ እውነተኛ ስጦታዎች እንዳሉ ሁሉ እውነተኛ ያልሆኑ የተመሳሰሉና አስመሳዮች ደግሞ አሉ። ይሄ በመጽሐፍ ቅዱስም በእርግጠኝነት ተነግሯል። በዘመናችንም ደግሞ የምናየው ነው። እውነተኛ የጴንጤቆስጤ ልምምድ አማኞች ስንሆን የምንፈልገው የምንናፍቀው authentic Pentecostalism፣ እውነተኛ የሆነ መጽሐፍ ቅዱሳዊ የሆነ አሻሚ ያልሆነ ያልተምታታ ብዥታ የማይፈጥር ያልተቀላቀለ ያልተቀየጠ ትክክለኛ ከትክክለኛው መንፈስ የመጣ መንፈሳዊ ልምምድ የመንፈስ ቅዱስ መነቃቃት እሱን ነው የምንፈልገው። በጴንጤቆስጤ ልምምድ ስም በመንፈስ ቅዱስ ስጦታዎች ስም የተደባለቀውንና የተቀየጠውን ግን አንቀበልም።
እንደዛም አይነት ስላለ አቋም ይኖረናል። ይሄ ማለት የመንፈስ ቅዱስን ስራ ማዳፈን ወይም ማዳከም ማለት አይደለም። ትክክለኛውን እንጠቀማለን፣ እንቀበላለን፣ እንለማመዳለን፣ እንፈልጋለን፣ እንጸልያለን። በዛው መጠን ደግሞ ትክክል ያልሆነው አውዳሚ ስለሆነ፣ አፍራሽ ስለሆነ አንቀበለውም፣ አቋም እንይዛለን። ደግሞም ትክክል እንዳልሆነ እንናገራለን። እንዴት ነው ትክክል ያልሆኑት የሚመጡት? አቅጣጫቸው አንደኛ ከሰው ነው። ሰዎች የተለያየ ጥቅም ፍለጋ ትክክለኛ የመንፈስ ቅዱስ ስጦታዎች ያሏቸው አስመስለው ሳይኖራቸው እንዳላቸው ሆነው ሊተውኑ ይችላሉ። አልገጠማችሁ ይሆናል። እኛ ግን በጣም ብዙ ገጥሞናል። የላቸውም ስጦታው፣ ግን የሆነ ጥቅም እንደሚገኝበት አውቀዋል ወይም አስበዋል። የሌላቸውን እንዳላቸው አድርገው እያስመሰሉ፣ ሰዎች ደግሞ ለመንፈሳዊ ነገር ጥማትና ፍላጎት፣ ለእግዚአብሔር ነገር ፍለጋ ስላላቸው፣ ሩጫ ስላላቸው፣ ትጋት ስላላቸው፣ በእግዚአብሔር ስም የሚመጣውን ነገር አክብረው የመቀበል ነገር ስላላቸው ሳያጣሩ ሊወሰዱ፣ ሊታለሉ፣ ሊዋሹ፣ ሊጎዱ ይችላሉ። ስለዚህ አንደኛው የሌለ ግን በሰው ትወና የሚሰራ ነገር ነው። ሌላኛው አቅጣጫ ግን ከሰይጣን የሆነ ነው። አለ ነገሩ ሲሆን ታዩታላችሁ። ያልታወቀ ነገር ሲታወቅ፣ የተሸፈነ ነገር ሲገለጥ ታዩታላችሁ። የሆነ እንቅስቃሴም ተአምርም ልታዩ ትችላላችሁ። ምንጩ ግን ከሰይጣን ነው። ትክክለኛ የመንፈስ ቅዱስ ስጦታ አይደለም። የመጣው የመነጨው የተገኘው ከሰይጣን ነው። በጣም በሚያሳዝን መልኩ ሰይጣን ቤተክርስቲያንን በጣም target ስለሚያደርግ ዓላማው ሁልጊዜም ቢሆን የእግዚአብሔርን ነገር ማበላሸት፣ መቀየጥ፣ መቀላቀልና ውድቅ ማድረግ ስለሆነ በቤተ ክርስቲያን ውስጥ እንኳን እንደምንም ሰርጎ እንዲህ አይነት ነገር ያስገባል። እንደምታውቁት በአፍሪካ ውስጥ በተለያዩ ቦታዎች ሰዎች እንደዚህ መናፍስት የሚጠቀሙባቸው ሰዎች ጋር ሄደው የመናፍስትን ኃይል ተሞልተው ቤተ ክርስቲያን ውስጥ እንደሚያገለግሉ ታውቃላችሁ። ይሄ እውነት የተረጋገጠ ነው። ሐሜት፣ ወሬ፣ አሉባልታ ሳይሆን በትክክል በክፉ መንፈስ የሚሰሩ ሰዎች አሉ። በሃይማኖት በሚባሉ አካላትም ውስጥ በተለያዩ ሃይማኖቶች ውስጥ መጥራት እችላለሁ በድፍረት። በተለያዩ ሃይማኖቶች ውስጥ ሃይማኖቱን እናገለግላለን የሚሉ ሁሉም አይደሉም፣ ግን እዛ ሃይማኖት ውስጥ ያሉ ሰዎች ከመናፍስት ጋር ግንኙነት እያደረጉ የሚጠነቁሉ ወይም ደግሞ በእግዚአብሔር ስም የሚነግዱ፣ የሚያታልሉ፣ የሚዋሹ በየቦታው አሉ። በየቦታው በማስረጃ በእውነት በትክክል መነጋገር እንችላለን። በየሃይማኖቱ ውስጥ ያሉትም ሰዎች ይህንን ያውቃሉ። እውነተኛ የሆኑት ያወግዙታል። ስለዚህ እውነተኛ ስጦታዎች እንዳሉ ሁሉ ሐሰተኛ ወይም ትክክለኛ ያልሆኑ ስጦታዎች አሉ። እነዚህን ሶስቱን ነገሮች ካልኩኝ ሁለት ዋና ዋና ነጥብ እናንሳና ሁለተኛው ላይ ትንሽ እንቆይና ከዛ እንጸልያለን። የመንፈስ ቅዱስ ስጦታዎች ወይም ደግሞ የጸጋ ስጦታዎች ስንል ስለማን ነው የምናወራው? ስለ ምንድን ነው የምናወራው? አንድ አምስት የመጽሐፍ ቅዱስ ክፍሎችን ስናነብ፣ አሁን እነሱን ካነበብን በጣም ብዙ ጊዜ ይወስድብናል። ግን እናንተ ጻፏቸውና የትምህርት ጊዜ ስለሆነ እቤት በደንብ ልታዩዋቸው ትችላላችሁ። እኔ ግን በእነዚህ ክፍሎች ውስጥ ያሉትን የመንፈስ ቅዱስ ስጦታዎች ወይም የጸጋ ስጦታዎች ወይም የአገልግሎት ስጦታዎች ዘርዝሬ አውጥቻቸዋለሁ። የመጀመሪያው ኢሳይያስ ምዕራፍ 11 ቁጥር 2 እስከ 3። ብዙ ጊዜ የመንፈስ ቅዱስ ስጦታ ሲባል ዘለን አንደኛ ቆሮንቶስ 12 ላይ ነው የምንሄደው። እዛው ውስጥ ሟምተን እንቀራለን። ግን መጽሐፍ ቅዱስ ውስጥ በተለያዩ ቦታዎች የተለያዩ የጸጋ ስጦታዎች፣ የመንፈስ ቅዱስ ስጦታዎች ወይም የአገልግሎት ስጦታዎች ተጠቅሰዋል። ከመንፈስ ቅዱስ የሚመጡ ስጦታዎች ለምሳሌ ኢሳይያስ 11 ከ2 እስከ 3 ጌታ ኢየሱስ ክርስቶስ ላይ ያርፍበታል ተብሎ የተነገረው ትንቢት ነው። ምን አይነት መንፈስ ነው ይሄ መንፈስ? የእግዚአብሔር መንፈስ ነው። መንፈስ ቅዱስ ነው ማለት ነው። መንፈስ ቅዱስ በሰው ላይ ሲያርፍ ምን አይነት ስጦታ ይሰጣል የሚለውን ያሳየናል። የጥበብ መንፈስ ነው። ጥበብ ይሰጣል ማለት ነው።
የጥበብ መንፈስ። ስለዚህ የጥበብ ስጦታ አለ። የማስተዋል መንፈስ ነው። ማስተዋል ይሰጣል። የማስተዋል ስጦታ አለ። መንፈስ ቅዱስ ያላቸው ሰዎች እንዲያስተውሉ ይሆናሉ። በስጦታ መልክ ደግሞ በተለየ መንገድ ነገሮችን የሚገነዘቡ፣ የሚያስተውሉ፣ የሚያዩ፣ የሚረዱ ሰዎች አሉ። የምክር መንፈስ ነው። የምክር መንፈስ መካሪ የሚያደርግ ማለት ነው። የኃይል መንፈስ ነው። ኃይል እንዲገለጥ፣ ተአምራት እንዲሆን፣ ተጨባጭ ነገሮች እንዲከሰቱ የሚያደርግ፣ ደግሞ ብርታት የሚሰጥ፣ ድፍረት የሚሰጥ፣ የሚያበረታ ማለት ነው። ለእስራኤል ኃጢአቱን ለያዕቆብም በደሉን እነግረው ዘንድ በእግዚአብሔር መንፈስ ድፍረትንና ኃይልን ተሞልቻለሁ ይላል ሚክያስ። በእግዚአብሔር መንፈስ ምን ተሞልቻለሁ? ድፍረት። ሌላው ሰው ሊደፍርበት በማይችል ልክና መጠን በድፍረት ተሞልቼ ደግሞ በኃይል ተሞልቼ ኃጢአቱን እንድነግረው፣ ስህተቱን እንድነግረው፣ ክፋቱን እንድነግረው መንፈስ ቅዱስ ይህንን ሰጥቶኛል ብሎ ነቢዩ ሚክያስ ተናግሯል። ስለዚህ የኃይል መንፈስ፣ የእውቀት መንፈስ እውቀትን ይሰጣል፣ ያስረዳል። ደግሞ እግዚአብሔርን የመፍራት መንፈስ ነው። ሰዎች ፈሪሃ እግዚአብሔር እንዲኖራቸው፣ እግዚአብሔርን እንዲፈሩ፣ እግዚአብሔርን እንዲያስቡ፣ እግዚአብሔርን አክብረው እንዲኖሩ ያደርጋል። እሺ፣ ሌሎቹ ሴት ናቸው ያሉት። ኤፌሶን ምዕራፍ 4 ከቁጥር 7 እስከ 13 እዛ ላይ የተጠቀሱ ስጦታዎች ምን ምን ናቸው? ሐዋርያት፣ ነቢያት፣ ወንጌልን ሰባኪዎች፣ እረኞችና አስተማሪዎች ይላሉ። እንግዲህ የተለያዩ የወንጌላውያን አማኞች ቅድም እንዳልኳችሁ በዚህ ላይ የተለያየ አመለካከት አላቸው። አንዳንዶቹ እረኞች የሚለው ለብቻ ነው፣ አስተማሪዎች ደግሞ የሚለው ለብቻ ነው ይላሉ። እረኞችና አስተማሪዎች ተብሎ የተጠቀሰው ይሄ ስለ አንድ የአገልግሎት ስጦታ ነው የሚያወራው። እረኛ የሆኑ ሰዎች እረኝነታቸው ቃሉን በማስተማር ስለሆነ እረኛና አስተማሪ የተባለው እሱ ነው ይላሉ፣ አንድ ነው ይላሉ። ግን በሌሎች ክፍሎች ደግሞ ስናይ አስተማሪነት ለብቻው ተጠቅሶ እናየዋለን፣ እንመጣበታለን። እነዚህም የመንፈስ ቅዱስ ስጦታዎች ናቸው፣ የጸጋ ስጦታዎች ናቸው፣ የአገልግሎት ስጦታዎች ናቸው። ሌሎኞቹ በሮሜ ምዕራፍ 12 ከቁጥር 3 እስከ 8 ሮሜ ምዕራፍ 12 ላይ የተጠቀሱ የጸጋ ስጦታዎች አሉ። ምን ምን ናቸው? ትንቢት፣ አገልግሎት ወይም service፣ ministry እና service ይለያያል። Ministry ከሐዋርያነት፣ ከወንጌል ሰባኪነት፣ ከነቢይነት፣ ከእረኝነት ጋር የተያያዘ ሊሆን ይችላል። Service ግን በጣም ብዙ ዝርዝር ነው። ሰውን መርዳት፣ አዛውንቶችን መርዳት፣ የሚያዋሩት ሰው የሌላቸውን ሰዎች ቁጭ ብሎ መስማት፣ የተለያዩ እንቅስቃሴዎችን በቤተ ክርስቲያንም ውስጥ ከቤተ ክርስቲያን ውጪ ሰዎችን የሚረዱ ነገሮች ማድረግ፣ service አገልግሎት መስጠት፣ እሱን ነው የሚያመለክተው። ስለዚህ አገልግሎት ተጠቅሷል በሮሜ ምዕራፍ 12 የሚያገለግልም በአገልግሎቱ ይትጋ ስለሚል፣ ትንቢት የሚናገር እንደተሰጠው እምነት መጠን ይናገር ስለሚል፣ ሌላ ደግሞ ማስተማር፣ የሚያስተምርም በማስተማሩ ይትጋ ይላል። ማስተማር አለ። ከዛ ደግሞ መምከር አለ። ከዛም መስጠት አለ። ይሄም ደግሞ እንደ ስጦታ ሆኖ ቀርቧል። ማስተዳደር ወይም governance፣ leadership፣ administration፣ ይሄም የመንፈስ ቅዱስ ስጦታ ነው። መንፈስ ቅዱስ ለሰዎች ከሚሰጣቸው ስጦታዎች አንዱ የመምራት ክህሎት፣ የማስተዳደር ክህሎት፣ ውሳኔ የመወሰን ክህሎት፣ የትክክለኛ ወይም ደግሞ የተብላላ ወይም ደግሞ በጥበብ የተሞላ ለይቶ የሚያይ ውሳኔ የመወሰን፣ ነገሮችን ለይቶ የማየት፣ የማቀናጀት፣ የማቀናበር፣ የማስተባበር ስጦታ ለሰዎች ይሰጣል። ሌላው የምህረት አገልግሎት ወይም የርህራሄ አገልግሎት፣ ይሄ ደግሞ ከሰዎችን ወይም የተቸገሩ ሰዎችን በችግር ላይ በ need ላይ የሚያስፈልጋቸው ብዙ ነገር ያላቸውን ሰዎች ባላቸው ፍላጎት መሰረት ማገልገልን ያሳያል። ሌላኛው አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 8 እስከ 10 ያለ ነው። እነዚህን ብዙዎቻችሁ ታውቋቸዋላችሁ፣ ብዙ ጊዜ እናነባቸዋለን።
ጥበብን መናገር፣ እውቀትን መናገር፣ የእውቀት ቃል word of knowledge የምንለው ነው። ማለት ማንኛውም ሰው ሊያውቀው የማይችለውን ነገር ማወቅ፣ ያኛው ሰውዬ ሊያውቅ ይችላል። አንዳንዱን ነገር ያኛውም ሰውዬ አያውቀውም፣ ግን ስለ እሱ የተያያዘውን ነገር ማወቅ፣ ስለ ሰው ብቻ ሳይሆን ስለ ሌላም ነገሮች እውቀትን መናገር፣ እምነት፣ የተለየ አይነት እምነት። እምነት እንደምታውቁት natural faith አለ፣ ተፈጥሯዊ እምነት። ወንበሩ ላይ ስንቀመጥ አምነን ነው። መኪና ውስጥ ስንገባ አምነን ነው። ደብዳቤ ስንልክ አምነን ነው። አውሮፕላኑ ስንገባ አምነን ነው። ተፈጥሯዊ እምነት ነው። ከዛ ደግሞ የድነት እምነት፣ ሰው ካላመነ አይድንም። በማመን ግን ድነት ያገኛል። የእምነት ድነት አለ። ከዛ በኋላ ደግሞ የስጦታ የሆነ እምነት አለ። መንፈስ ቅዱስ በተለየ መንገድ ሊሆን አይችልም ተብሎ የሚታሰበውን ነገር እንዲያምኑ፣ እርግጠኛ እንዲሆኑ፣ በእምነታቸውም ደግሞ እንቅስቃሴ እንዲያደርጉ የሚሰጣቸው የስጦታ የሆነ እምነት አለ። እሱን ነው እዚህ ጋር የሚናገረው። የመፈወስ ስጦታ ወይም ደግሞ የታመሙ ሰዎች እንዲፈወሱ የመጸለይና እንዲፈወሱ የማድረግ ስጦታ፣ ተአምራት የማድረግ ስጦታ፣ ትንቢትን መናገር፣ መናፍስትን መለየት፣ በልዩ አይነት ልሳን መናገር፣ በልሳኖች የተነገረውን መተርጎም። በልዩ አይነት ልሳን የሚለውን ልጥቀሰው። በልዩ አይነት ልሳን፣ በልሳን መናገር፣ በልሳን መናገር፣ በልሳን መናገር እያለ ደጋግሞ ይናገራል ከ12 ጀምሮ አንደኛ ቆሮንቶስ ላይ። ግን በልዩ አይነት ልሳን ካለ ከሌሎቹ ልሳኖች የተለየ ነው ማለት ነው። ልዩ አይነት ልሳን አለ። አንዳንድ ሰዎች አንደኛ ቆሮንቶስ ምዕራፍ 14 መጨረሻዎቹ ላይ ያሉትን ቁጥሮች ይዘው ሁሉ ሐዋርያት ናቸው? አይደሉም። ሁሉ ነቢያት ናቸው? አይደሉም። ሁሉስ በልሳን ይናገራሉን? አይናገሩም ብለው አያቸው። አንዳንድ ሰዎች በልሳን ላይናገሩ ይችላሉ ብለው ያስተምራሉ። ግን እዛ ላይ ሄዳችሁ ካያችሁ ልዩ አይነት ልሳን ይናገራሉ ወይ ነው የሚለው። ልዩ አይነት ልሳን አለ። የመላእክት ልሳን አለ። ለምሳሌ በመላእክት ልሳን ብናገር ፍቅር ግን ከሌለኝ ይላል። ስለዚህ ለማነጽ፣ ለጸሎት፣ ለአምልኮ፣ ከእግዚአብሔር ጋር ሚስጥርን ለመነጋገር የምንቀበለው ከመንፈስ ቅዱስ ሙላት ጋር የሚመጣ የልሳን ስጦታ አለ። ደግሞ መልእክት ይዞ የሚተረጎም ትንቢታዊ የሆነ ልዩ የልሳን ስጦታ አለ። በልዩ አይነት ልሳን የተነገረውን ደግሞ የመተርጎም ስጦታ አለ። እሱን ነው የሚናገረው። በልዩ አይነት ልሳን መናገር፣ በልሳኖች የተነገረውን መተርጎም። ሌላኛው አንደኛ ቆሮንቶስ ምዕራፍ 12 ቁጥር 28 ላይ ነው። አንዳንዶቹ ተደጋጋሚ ናቸው፣ ግን ተጠቅሰዋል። እዛ ላይ ሐዋርያት ተጠቅሰዋል፣ ነቢያት ተጠቅሰዋል፣ አስተማሪዎች ለብቻ ተጠቅሰዋል። የማስተማር ስጦታ ያላቸው ሰዎች መጋቢ ላይሆኑ ይችላሉ፣ ወይም የመጋቢነት ኃላፊነት ከመጋቢነት ጋር ተያይዞ ያሉ ነገሮች አሉ። መምከር አለ፣ መምራት አለ፣ መጠበቅ አለ፣ ሌሎችም ስራዎች አሉ ከመጋቢነት ጋር ተያይዘው። ግን ለማስተማር ብቻ ደግሞ የተሰጣቸው የማስተማር ስጦታ ያላቸው ሰዎች አሉ፣ አስተማሪዎች ስለሚል በአንጾኪያ ቤተ ክርስቲያን ነቢያትና መምህራን ነበሩ ይላል። ስለዚህ አስተማሪነት አንድ ስጦታ ነው። ተአምራት ማድረግ፣ የመፈወስ ስጦታ፣ እርዳታ ይላል። እርዳታን አድርጓል መንፈስ ቅዱስ እርዳታ መስጠትን። አገዛዝ ወይም አስተዳደር፣ አመራር ድጋሚ ነው የተጠቀሰው። ልዩ ልዩ አይነት ልሳኖች ይላል። እዚህ ላይ ነው እንግዲህ ሁሉ ልሳኖች ይናገራሉ ነው የሚለውን ከዚህ ጋር አያይዞ ነው ያቀረበው። ልዩ ልዩ አይነት ልሳኖች። ሌላኛው የመንፈስ ቅዱስ ስጦታ የተጠቀሰበት ወይም የተዘረዘረበት የመጽሐፍ ቅዱስ ክፍል ኢዩኤል ምዕራፍ 2 ቁጥር 28 ነው። ኢዩኤል ምዕራፍ 2 ቁጥር 28 ትንቢት መናገር ተጠቅሷል። ድጋሚ ነው እሱም። ህልምን ማለም ተጠቅሷል። እሱም ስጦታ ነው። ራእይ ማየት፣ የቀን ራእይ ሊሆን ይችላል፣ የሌሊት ራእይ ሊሆን ይችላል። ይሄም ስጦታ ነው።
መጨረሻው ዘመን ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ። መንፈስ ቅዱስ ሲመጣባችሁ ከሚሰጣቸው ስጦታዎች መካከል አንደኛው ህልም ማለም ነው። የህልም ስጦታ ይሰጣል። ራእይ የማየት ስጦታ ይሰጣል። ትንቢት የመናገር ስጦታ ይሰጣል። ግን የመንፈስ ቅዱስ ስጦታ እነዚህ ብቻ ናቸው ማለት አይደለም። እነዚህን የተለያዩ የመጽሐፍ ቅዱስ አስተማሪዎች በሚመቻቸው መንገድ ሰዎች እንዲገባቸው ለማድረግ ያቧድኗቸዋል ወይም categorize ያደርጓቸዋል። የመናገር ስጦታ፣ የንግግር ስጦታ ወይም የኃይል ስጦታ፣ የተግባር ስጦታ፣ የመግለጥ ስጦታ፣ የአመራር ስጦታ ብለው ከፋፍለው ስጦታዎቹን በዚህ መሰረት ያስቀምጧቸዋል። ግን በዛ መሰረት አይደለም የተቀመጡት። ሰዎች እንዲይዟቸው፣ እንዲያስታውሷቸው፣ እንዲረዷቸው ለማስተማር ያህል ነው። እሺ፣ ወደ መጨረሻው ሐሳብ ልምጣ። ከሰዓት አንጻር በጥድፊያ እንደሚሄድ ያያችሁ ይመስለኛል። የሆነ ነገር ይዘን እንድንሄድ ፈልጌ ነው። ዋናው የዛሬው ትምህርት አሁን ማነሳው ላይ ነው የሚያተኩረው። ስለዚህ ልባችሁን ሰጥታችሁ ስሙኝ። ስለ እነዚህ ስጦታዎች ማወቅ ያለብን ነገር ምንድን ነው? ምን ማለት ነው? ይሄ አቅጣጫውን እንድታውቁ እያንዳንዱን የጸጋ ስጦታ ዘርዝረን ይሄ ማለት ብለን እንዴት ነው በሰው ሕይወት ውስጥ የሚመጣው የሚገለጠው እያለን እያንዳንዱን ስጦታዎች ለመተንተን አይደለም። እሱ ሰፊ ጊዜ ይፈልጋል። ከዚህ በፊት ተምራችኋል፣ ከዚህም በኋላ ትማራላችሁ፣ በራሳችሁ አጥንታችኋል፣ ብዙ ነገር ታውቃላችሁ ብዬ አስባለሁ። ግን እኔ እንድናስብ የምፈልገው መጽሐፍ ቅዱስ ስለ ጸጋ ስጦታዎች፣ ስለ መንፈስ ቅዱስ ስጦታዎች፣ ስለ አገልግሎት ስጦታዎች በአጠቃላይ ምን እንድናውቅ ይፈልጋል? ምንድን ነው የሚያስተምረን? እንዴት እንያቸው? እንዴት እናስባቸው? እንዴት እንወቃቸው? እሱን ነው ዛሬ ምሽት እንድናነሳው የፈለግኩት። የመጀመሪያው ነገር እንደ ስማቸው የመንፈስ ቅዱስ ስጦታዎች ናቸው። ከእሱ ነው የምንጀምር። የማንም ስጦታዎች አይደሉም። የማን ናቸው? የመንፈስ ቅዱስ ስጦታዎች ናቸው። ሰጪው ማን ነው? መንፈስ ቅዱስ ነው። ከማንም አይመጡ፣ ከየትም አይመጡ። የመንፈስ ቅዱስ መንፈስ ቅዱስ የሚሰጣቸው ናቸው። አንዳንድ ሰዎች እኔ በድፍረት ሲናገሩ ስለሰማው ነው። ከቃሉ ጋር የሚጣረስ ነገር ነው። እኔ እሰጣለሁ የመንፈስ ቅዱስ ስጦታ እሰጣለሁ ብለው የሚናገሩ ይሄንን አምነው ሰዎች የሚከተሏቸው ሰጥቶኛል ብለው የሚቀበሉ ከሰዎች የተቀበሉ የሚመስላቸው እንደዚህ አይነት ልምምድ አለ። ማንም ሰው በምድር ላይ ስጋ ለብሶ ከሚመላለስ ምንም አይነት ሰው ይሁን ምንም አይነት ደረጃ ላይ ይሁን የመንፈስ ቅዱስ ስጦታ መስጠት አይችልም። ልክ እንደ ምንድን ነው የሚባለው? ዝም ብሎ የሚታደል ነገር ምንድን ነው? እንደሚታደል የሚያድሉ ሰዎች አሉ። ሻሞ ብለው ደግሞ አለኝ የሚሉ አሉ። አንዳንዶቹ ሰዎች ስቃይ ላይ ናቸው። አንተ ሐዋርያ ነህ ተብለው በቃ ሐዋርያ ነኝ ብለው ሐዋርያ የሚባለውን ትልቅ የአገልግሎት ስም አምጥተው ራሳቸው ላይ ለጥፈው ወይ ፍሬ የለ ወይ ምን የለ፣ አያወርዱት ነገር አይላቀቁት ነገር፣ አንዴ በአደባባይ ተብለዋል። ስቃይ ውስጥ ከተዋቸው ይሄዳሉ። ሰው የመንፈስ ቅዱስ ስጦታ አይሰጥም። የመንፈስ ቅዱስ ስጦታዎች ናቸው። አንደኛ ቆሮንቶስ 12 ቁጥር 11 ቅድም አሌክስ ሲናገረው ነበር። ይህን ሁሉ ግን ያ አንዱ መንፈስ እንደሚፈቅድ እንደፈቀደ እንደወደደ ለእያንዳንዱ ለብቻው እያካፈለ ያደርጋል። ልዩ ልዩ ስጦታዎች ናቸው፣ መገኛቸው ግን አንድ ነው። ስጦታዎች ልዩ ልዩ ናቸው፣ አሰራራቸውም ልዩ ልዩ ነው። ምንጩ ግን አንድ ነው፣ መንፈስ ቅዱስ ነው። እንደወደደ እንደፈቀደ ለየትኛውም ሰው የትኛውንም ስጦታ ሲሰጥ እሱ ያውቃል፣ ማንንም አያማክርም።
የማንንም አስተያየት አይጠይቅም። ራሱ እንደወደደ እችኛዋ ልጄ በዚህ ስጦታ ታገልግል፣ ይሄኛው ልጄ ይሄ ስጦታ ይኑረው ብሎ እሱ ነው የሚሰጠው። ስለዚህ የመጀመሪያው ነገር ስጦታዎቹ የመንፈስ ቅዱስ ናቸው። ሁለተኛ እንደ ስማቸው የጸጋ ስጦታዎች ናቸው። ሽልማቶች አይደሉም፣ ብድራቶች አይደሉም፣ ወይም ደግሞ ግዢዎች አይደሉም፣ ወይም ሽያጮች አይደሉም። የጸጋ ስጦታዎች ናቸው። ጸጋ ካሪስ የግሪክ ቃል ነው እንደምታውቁት፣ በነፃ የሚሰጥ ያለምንም condition፣ ያለምንም ቅድመ ሁኔታ በነፃ። ጸጋ ማለት ለማይገባው ሰው የማይገባውን ነገር መስጠት ማለት ነው። ምህረት ደግሞ የሚገባውን አለመቀበል ማለት ነው። ገሃነም ይገባኝ ነበር፣ ምህረት ስላረገልኝ ግን ከምህረት የተነሳ የሚገባኝን አልተቀበልኩም። መንፈስ ቅዱስ አይገባኝም ነበር፣ ግን ከጸጋው የተነሳ መንፈሱን ሰጠኝ። ስለዚህ ስጦታዎቹ በጉብዝና ምክንያት የመጡ አይደሉም። በመንፈሳዊ ብስለት ምክንያት የመጡ አይደሉም። ሰውየው special የተለየ ከሰዎች የተለየ ስለሆነ የመጡ አይደሉም። የጸጋ ስጦታዎች ናቸው። እኔ ማስጠናው የመጽሐፍ ቅዱስ ጥናት ውስጥ ከዓመታት በፊት ጌታን ከተቀበለ አንድ ወሩ ነው። ጸሎት ቤት መምጣት ጀምሮ ከዛ መጽሐፍ ቅዱስ እዛም ብታጠና ጥሩ ነው ተብሎ መጥቶ አብሮን እያጠና ነው። ከአራቱ ሳምንት አንደኛውን ጸሎት እናደርግ ነበርና ስንጸልይ ስቅስቅ ብሎ ማልቀስ ጀመረ። ገና አዲስ ነው፣ ጭልጥ ካለ ዓለም ነው የመጣው። ብዙ የሚያውቀው ነገር የለም። ከዛ መንፈስ ቅዱስ ይናገረው ጀመር። ንገራቸው ይለዋል እና እያለቀሰ የሰራዊት ጌታ እግዚአብሔር ምናምን የሚለውን formality ራሱ አያውቀውም። ወቀሳ ስሙ ወቀሳ ስሙ ያለ ያለቅሳል። አንድ አባባሉን ራሱ አያውቀውም። አዲስ ሰው ገና በአንድ ወር ውስጥ በጣም የሚያስገርም የግል መልእክቶች ሁሉ አመጣ። ሲጨርስስ ክትትል እናስተምረዋለን። ከደቀ መዝሙር ትምህርት አይቀርም። መጽሐፍ ቅዱስ ያጠናል። ከማንነቱ ጋር የተያያዘ አይደለም፣ የጸጋ ስጦታ ነው። እግዚአብሔር እንዲሁ ስለሰጠኝ፣ ሳይመዝነኝ፣ ሳይፈትሸኝ በነፃ በምህረት ስለሰጠኝ አመሰግነዋለሁ የሚል ሰው አለ? ለጌታ ምስጋና ይገባዋል፣ ክብር ይገባዋል። ሃሌሉያ። ተሰጠን፣ ይሰጠዋል፣ እንደተሰጠን መጠን ተሰጥቶናል ይላል። ምንድን ነው? ተሰጥቶን ነው። ከየትም አላመጣ ነው። በጸጋ ተሰጥቶን ነው። ጠንቋዩ ሲሞን በሰማርያ ምን እንዳደረገ ታውቃላችሁ? ሊገዛ ፈለገ። ሽያጭ አይደለም፣ የጸጋ ስጦታ ነው። አይሸጥም፣ በገንዘብ አይሸጥም፣ በገንዘብም አይገዛም። ዝም ብሎ እጅ ሲጭኑ በልሳን ሲናገሩ አየ። በመንፈስ መሞላታቸውን አንድም ይሄ በልሳን መናገር የመንፈስ ቅዱስ ሙላት የመጀመሪያው አካላዊ መግለጫ ነው፣ initial physical evidence ነው ብለው የሚያምኑ ሰዎች አንድም የሚጠቅሱት ጥቅስ ይህንን ነው። ምን ሲሞን አየ ሲሞሉ፣ ምን አየ? ሲወርድ ሲመጣ ሲፈስ አላየውም። የሆነ ነገር አይቷል፣ በልሳን ተናግረዋል ማለት ነው ሲሞሉ ብለው ነው የሚያምኑት። እና ሲሞን ምን አለ? ልክ እናንተ ስትጭኑ እንደሚሞሉት እኔም እንድሞላ ይህንን ስጦታ ሽጡልኝ አላቸው። የሲሞን ይገርመናል። ግን በዚህም ዘመን የመንፈስ ቅዱስ ስጦታን የሚሸጡ ሰዎች፣ ለመግዛትም የሚፈልጉ ሰዎች አሉ። በጣም ከፍተኛ መርገም ነው፣ ከፍተኛ ጥፋት ነው። የጊዜ ጉዳይ ነው እንጂ እንደዚህ አይነት ሰዎች ሲሞንን የቀጣ መንፈስ ቅዱስ እነዚህን ሰዎች ካልቀጣ ያዳላል። አውቀው በገንዘብ የሚሸጡ ሰዎችን ማለት ነው።
አንዳንዴ ደግሞ እንዳልተቀበልን ልንሆን እንችላለን። እንደው ለመግዛት እንኳን ባናስብ መንፈስ ቅዱስ የጸጋ ስጦታ ሆኖ ተሰጥቶን በጸጋ በምህረት የተቀበልነው ሆኖ ግን ከራሳችን እንዳመጣ ነው አርገን ደግሞ ልናስብ የምንችልበት ሁኔታ አለ። የጸጋ ስጦታ መሆኑን እንዳንረሳ ወገኖቼ ሆይ። እንዳልተቀበሉ የራሳቸው ችሎታ አድርጎ ማሰብ ከፍተኛ ስህተት ነው። እኔ አንዳንድ ጊዜ በፊት፣ አሁን በጣም ረጅም ጊዜ ሆኖኛል ካየው፣ ግን ሳይ እንግዲህ አገልጋዩ ሲያገለግል አያለሁ። ከዛ ሰውየውን ወይም ሴትዮዋን ይጠራትና የሆነ የግል የሆነ ነገሯን ወይም እሱ የማያውቀውን ነገር ይነግራታል። ሲነግራት ልክ ነው ብላ ትደነቃለች። ልክ መሆኑን ሲያውቁ ደግሞ ሰው ሁሉ በቃ እንትን ይላል፣ በጣም ይደሰታል። ከዛ አገልጋዩ ሲ አይነት ነገር ያሳያቸዋል። ሙዚቃውን በለው ይላል። ሙዚቃው ይመታል። አገኘሁት ጀግና ነው ይባላል። በቃ አገኘው እኮ አንተ፣ ይሄ ሰውዬ ቀላል እንዳይመስልህ፣ አረ አንተ በጣም ከአቅማችን በላይ ነህ ይሉታል። ሰውየው ልዩ ሰው ነህ ይሉታል። እሱም እንደዛው ነኝ እንደምትሉኝ ነኝ ብሎ ይቀበላል። ትክክል ከሆነና እንደዚህ እያደረገ ካለ በጣም ስህተት ነው። ይሄንን እንዲያውቅ እንዲናገር ያደረገውን ነገር የሰጠው መንፈስ ቅዱስ ከሆነ ምን ቤት ነው እሱ የሚደነቀው፣ የሚሞገሰው፣ የሚጨበጨብለት፣ እንደ ጀግና hero የሚቆጠርበት ምክንያት? ያወቀው ማን ነው? እግዚአብሔር ነው። እግዚአብሔር ደግሞ የሰውን ስምና የሰውን ጓዳ አወቀ ተብሎ ብዙ የሚያስደንቅ ነገር አይደለም ወገኖቼ። እግዚአብሔር ይሰራል። በልክ ማሰብ፣ እንደ እግዚአብሔር ቃል ማሰብ ይጠበቅብናል። እንዳልተቀበሉ የሚሆኑ ሰዎች ስህተት እየሰሩ ነው። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 7 ላይ እንደዚህ ይላል፣ አንተ እንድትበልጥ ማን አድርጎሃል? ያልተቀበልከውስ ምን አለ? አንተ ጋር ካለው ያልተቀበልከው ምን አለ? የተቀበልክስ ከሆንክ ግን እንዳልተቀበልክ የምትመካ ስለምንድን ነው? ተሰጥቶህ ተቀብለህ ነው። ከራስህ የሆነ ነገር የለም። ሶስተኛ፣ ስጦታዎቹ ለቤተ ክርስቲያን ጥቅም የተሰጡ ናቸው። ለጥቅም የተሰጡ ናቸው። ለቅዱሳን መታነጽ፣ ለሌሎች ጥቅም፣ ሌሎችን ለመጥቀም የሚሰጡ እንጂ ራስን ለመጥቀም ወይም ጥቅም ለማግኛ መጠቀሚያ ለማድረግ አይደለም። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 7 ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል ወይም ይሰጠዋል። Now to each one the manifestation of the Spirit is given for the common good. ቤተ ክርስቲያን ላይ ያሉ ሰዎች እንዲጠቀሙ፣ እንዲታነጹ ቅዱሳን እንጂ ሰውየው እየቸረቸረ እንዲጠቀምበት አይደለም፣ ለሌሎች ጥቅም ነው። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 12 ላይ የመንፈስ ቅዱስ ስጦታን በብርቱ የምትፈልጉ ከሆነ ቤተ ክርስቲያንን ለማነጽ ፈልጉት። ቤተ ክርስቲያን እንድትገነባ፣ አማኞች እንዲታነጹ፣ እንዲያድጉ ለዛ ፈልጉት ይላል። እዛው ምዕራፍ ላይ ቁጥር 26 ላይ በምትሰበሰቡበት ጊዜ፣ ቅድም አንብበነዋል። አንዱ መዝሙር አለው፣ አንዱ ይሄ አለው፣ አንዱ ይሄ አለው፣ አንዱ ይሄ አለው። ግን ሁሉ ለማነጽ ይሁን፣ ለመገንባት ይሁን። ስለዚህ ስጦታዎቹ ለጥቅም ለማነጽ ነው። ሌላው ስጦታዎቹ እዚህ ላይ የተዘረዘሩት ብቻ አይደሉም። በቃ ይሄው ነው፣ እዚህ ውስጥ ከሌለኝ፣ የኔ ስጦታ እዚህ ውስጥ ከሌለ ወይም ደግሞ እዚህ ውስጥ ካሉት ውስጥ እኔ ጋር ከሌለ እኔን ረስቶኛል ማለት አንችልም። መንፈስ ቅዱስ exhaustive list አይደለም። መንፈስ ቅዱስ በተለያየ ዘመን በተለያየ መንገድ ስጦታዎችን ለሰዎች ይሰጣል። ስለ ስጦታዎቹ ስናነሳ፣ ዝርዝሩን ስናወጣ ይሄ ብቻ ነው ብለን መደምደም የለብንም። ቀጣዩ ሐሳብ ምንድን ነው? ስጦታዎቹ የመንፈሳዊ ብስለት ወይም የእድገት ወይም የቆይታ ምልክቶች አይደሉም። የብስለት ምልክቶች አይደሉም። የቆይታ ምልክቶች አይደሉም። ቅድም አንድ ምሳሌ ነግሬያችኋለሁ ስለዛ ወንድም። ለምሳሌ የቆሮንቶስ ቤተ ክርስቲያን ጳውሎስ ሲናገራቸው በምዕራፍ 3 ቁጥር 1 ላይ እኔም ወንድሞች ሆይ የሥጋ እንደመሆናችሁ እንጂ መንፈሳዊያን እንደመሆናችሁ ልናገራችሁ አልቻልኩም። ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኳችሁ። እንደውም ከላይ ምን ይላቸዋል? ሕፃናት ናችሁ ይላቸዋል። በመንፈሳዊ ነገር ሕፃናት ናቸው፣ ግን በሚያስገርም መልኩ ብዙ የጸጋ ስጦታዎች በመካከላቸው ነበሩ። ስለዚህ የመንፈስ ቅዱስ ስጦታዎች በሕይወታችን ሲገለጡ በበሰሉ ሰዎች ሕይወት ውስጥ ሊሆኑ ይችላሉ። ግን በመንፈሳዊ ነገር ባልበሰሉም ሰዎች ሕይወት ውስጥ ሊሆኑ ይችላሉ። የብስለት ግን ማረጋገጫዎች አይደሉም በፍጹም። በመንፈስ ቅዱስ ስጦታ የሚያገለግሉ ሰዎች ማደግ ባለባቸው መጠን ካላደጉ ራሳቸውን ትሁት አድርገው መማር ካለባቸው ሰዎች ስር ለመማር ፈቃደኛ መሆን አለባቸው። የመንፈስ ቅዱስ ስጦታ በተለየ መንገድ የሚሰራባቸው ሰዎች መማር ሲያዳግታቸው ይታያል። ለማደግ የሚያስፈልጋቸውን ነገር ለማድረግ ሂደት ለመሄድ ሲቸገሩ ይታያል። ለምንድን ነው ይህንን የማስተምረው? እቺ ቤተ ክርስቲያን ተስፋ አላት፣ ቃል ኪዳን አላት። የመንፈስ ቅዱስ ስጦታዎች በተለየ መልኩ የሚሰራበት ዘመን ይመጣል። በሚሰራበት ጊዜ ውጥንቅጥ ውስጥ እንዳንገባ፣ አጠቃቀሙ ጠፍቶብን ብልጭ ብሎ ድርግም እንዳይል፣ እንደ ብዙ የ revival ታሪኮች ብዙ ምዕራፍ ሳይሄድ ባጭሩ ድብልቅልቅ ብለው እንደከሰመ እሳት እንዳይከስም በእውቀት በእግዚአብሔር ቃል በመረዳት የተደገፈ ሆኖ ወደ ትውልድ የሚሻገር እንዲሆን ለዛ ነው የምንማረው። እሺ፣ ስጦታዎቹ የእግዚአብሔርን መንግስት ለማስፋት ለወንጌል ስርጭትና ታላቁን ተልእኮ ለመፈጸም የተሰጡም ናቸው። ዓላማቸው ቤተክርስቲያንን ለማነጽ፣ አማኞችን ለማነጽ፣ ደግሞ ወንጌል ላልሰሙ ለማዳረስ። ይሄንን ከየት አገኘሁት? አንደኛ ቆሮንቶስ ምዕራፍ 14 ከ24 እስከ 25 እንደዚህ ይላል። ሁሉ ትንቢትን ቢናገሩ ግን የማያምን ወይም ያልተማረ ሰው፣ የእግዚአብሔርን መንገድ ማለት ነው፣ ያልተማረ ሰው ቢገባ በሁሉ ይወቀሳል፣ በሁሉም ይመረመራል፣ በልቡም የተሰወረው ይገለጣል። እንዲሁም እንደዚህ ይላል። ከዛ በኋላ ከስጦታዎቹ የተነሳ እግዚአብሔር በእውነት በመካከላቸው ነው ብሎ እየተናገረ በፊቱ ወድቆ ለእግዚአብሔር ይሰግዳል። የማያምን ሰው ወደ ማመን ይመጣል። ከሃዲ ሰው ወደ ማመን ይመጣል። ከምን የተነሳ? ከትክክለኛ የመንፈስ ቅዱስ ስጦታዎች የተነሳ። ስለዚህ ለወንጌል ስርጭት ይሆናሉ። ሌላው ማንሳት ያለብን ስጦታዎቹ የተሰጡት የመንፈስ አንድነትን ለመገንባት እንጂ ለመለያየት አይደሉም። በመንፈስ ቅዱስ ስጦታዎች ምክንያት መለያየት፣ መጓተት፣ መጋጨት በቤተ ክርስቲያን ውስጥ ከመጣ ፈጽሞ ዓላማውን ስቷል ማለት ነው። አንድነትን ለማናጋት፣ ህብረትን ለማናጋት የመንፈስ ቅዱስ ስጦታዎች አልተሰጡም። ይልቁንም በቅዱሳን መካከል መያያዝ እንዲኖር፣ መገጣጠም እንዲኖር፣ ህብረት እንዲኖር፣ አንድነት እንዲጠነክር በዚህ ዓላማ ነው የተሰጡት። አንደኛ ቆሮንቶስ 12 ከ12 እስከ 13 እንደዚህ ይላል። አካልም አንድ እንደሆነ ብዙም ብልቶች እንዳሉበት፣ ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንዲሁ ነው። አይሁድ ብንሆን፣ የግሪክ ሰዎችም ብንሆን፣ ባሪያዎችም ብንሆን፣ ጨዋዎችም ብንሆን እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናልና ሁላችንም አንዱን መንፈስ ጠጥተናል።
የጸጋ ስጦታዎቹን እያስተማረ እየዘረዘረ እያለ ነው ይህንን የተናገረው። ሮሜ ምዕራፍ 12 ላይ በተመሳሳይ መልኩ ስለ ጸጋ ስጦታዎቹ እየተናገረ ይህንን መነሻ አድርጎታል። ቁጥር 4 እና 6 በአንድ አካል ብዙ ብልቶች እንዳሉን የብልቶቹም ሁሉ ስራ አንድ እንዳይደለ እንዲሁ ብዙዎች ስንሆን በክርስቶስ አንድ አካል ነን፣ እንደተሰጠንም ጸጋ ልዩ ልዩ ስጦታ አለ። አንደኛው የማስተማር፣ አንደኛው የመስበክ፣ አንደኛው የመጸለይ፣ አንደኛው የመምከር፣ አንደኛው የመዘመር፣ አንደኛው የተለያየ ስጦታ ይኖረናል። እነዛ ስጦታዎች በቦታው ስናደርጋቸው አንዱ ሁሉንም ልሁን ካላለ በቤተ ክርስቲያን ውስጥ አንድነት እየጠነከረ ይመጣል። አንዱ አንዱን ስለሚፈልገው በወንድሜ ውስጥ ያለው ያስፈልገኛል፣ በእኔ ውስጥ ያለው ያስፈልገዋል፣ በእህቴ ውስጥ ያለው ያስፈልገኛል፣ በሷ ውስጥ ያለው ያስፈልጋታል፣ አንዱ በአንዱ ውስጥ ያለው ያስፈልገዋል። ህብረትን ይገነባል። ስጦታዎች የመከፋፈያ ምክንያቶች አይደሉም። Compete የሚያደርጉ ሳይሆን complement የሚደራረጉ ናቸው። ሌላው ስጦታዎቹ የሚሰሩበት መንገድ ፍቅር ነው። መነሻው የስጦታው ስራው መነሻው ፍቅር ነው። የሚቀጥለውም በፍቅር ነው። ዓላማውም ፍቅር ነው። ወንድሞቼና እህቶቼ የፍቅር ያላደረባችሁን ሰው ለማገልገል ስትነሱ ሃይማኖታዊ እንቅስቃሴ ነው የሚሆነው። አንድ ሰው ያለኝን ልንገራችሁ። አሁን ወጥተው መንገድ ላይ የማያምን ሰው ነው። ቆይ ልንገርህ አለኝ። አሁን የእናንተ ሰዎች መንገድ ላይ ወጥተው ያገኙኛል። እኔም አንድ ሁለቴ አግኝተውኛል። ግን እነሱ ሲነግሩኝ እኔ የምላቸው አሁን እኮ ይህንን ለእኔ ብላችሁ አይደለም የምታደርጉት፣ እናንተ የሃይማኖታችሁን ስነ ስርዓት ለማሟላት ብላችሁ ነው። እናንተ ጽድቅ ለማግኘት ብላችሁ ነው፣ ወይም የሆነ ነገር ለማግኘት ብላችሁ ነው። ለእኔ ብላችሁ አይደለም የምትነግሩኝ እላችኋለሁ አለ። ሁልጊዜ እንደዛ ላይሆን ይችላል፣ ግን በዛም ምክንያት ሊደረግ ይችላል። ዛሬ ወንጌል ስርጭት ወጥተን ደበላለቅ ነው፣ ጌታ ረዳን አገለገልን ለማለት ሊሆን ይችላል። ግን ደግሞ እነዚህ ሰዎች እኮ ጠፍተዋል፣ ዛሬ ቢሞቱ እኮ ወደ ገሃነም ነው የሚሄዱት፣ እንድረስላቸው ተብሎ ደግሞ ሊደረግ ይችላል። ጌታ ኢየሱስ ክርስቶስ ከማገልገሉ በፊት ሁልጊዜ አንድ ቃል ታነባላችሁ። ሕዝቡንም አይቶ አዘነላቸው። ልሄድ ነበር፣ ደክሞኝ ነበር፣ ግን በቃ ልጸልይላቸው ብሎ ፈወሳቸው። ሕዝቡንም አይቶ እረኛ እንደሌላቸው በጎች ተጥለው አይቶ አዘነላቸው፣ አስተማራቸው፣ ፈወሳቸው። ከ compassion ከርኅራኄ ከፍቅር ነው የሚወጣው። የጸጋ ስጦታዎች መጀመር ያለባቸው ከፍቅር ነው። It's not about us፣ ስለኛ አይደለም። ሌሎችን ለማገልገል፣ ለመምከር፣ ለመመለስ፣ ለመባረክ፣ ለመጥቀም የሚደረጉ ናቸው እንጂ እኛን ለማሳየት አይደለም። ለእኛ ተብሎ የሚመጣ ነገር አይደለም። እናንተ ሁላችሁም የምታውቁት፣ ብዙዎቻችሁ የምታውቁት አንድ አገልጋይ እኛ ሀገር በፈውስ አገልግሎት እግዚአብሔር የተጠቀመበት ሲመሰክር ሰምቼዋለሁ። መጀመሪያ ስጦታው በውስጤ ከመስራቱ በፊት የሚታመሙ ሰዎች ሳይ የሚሰማኝ ርኅራሄ፣ ሐዘን ልገልጸው አልችልም አለ። መንገድ ላይ የታመመ ሰው አይቼ ቤት ከገባው ምግብ መብላት አልችልም አለ። ሸክም ይሰማኛል፣ አለቅሳለሁ። እግዚአብሔር ሆይ ፈውሰው፣ እግዚአብሔር ሆይ ፈውሳት እላለሁ። ያሳዝኑኛል፣ እራራላቸዋለሁ። ከዛ ነው ስጦታው መስራት የጀመረው። ስለዚህ የጸጋ ስጦታ መንገድ ይሄ አንደኛ ቆሮንቶስ ምዕራፍ 13ን ነጥለን አንድ አማኝ ስለሚኖረው የፍቅር ህይወት አድርገን ነው የምናቀርበው። ግን አውዱን ግን ጠብቀን ከተረጎምነው የሚበልጠውን የጸጋ ስጦታ በብርቱ ፈልጉ ይላቸዋል። የሚበልጠውን የሚለው የሚያበላልጠው ምን ያህል ሌሎችን ይጠቅማል በሚለው ነው።
ለምሳሌ በልሳን ብትናገሩ ትርጉሙ ካልገባው ሌላው አይታነጽም። ከዛ ይልቅ ግን ትንቢትን ብትናገሩ ሰምቶ ይጠቀማል። ስለዚህ ትንቢትን በብርቱ ፈልጉ። ለምን? ሌላውን ለመጥቀም። የሚበልጠውን ፈልጉ ካለ በኋላ የሚበልጠውን መንገድ አሳያችኋለሁ። ስጦታዎቹ መደረግ ያለባቸው መንገድ ምንድን ነው? የሚበልጠው መንገድ ስትሉት ፍቅር። አገልግሎቶቹ በፍቅር መደረግ አለባቸው የሚል ትርጉም ይሰጠናል። እሺ፣ አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 1 እስከ 3 እንደዚህ ይላል። በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሸዋሸው ጽናጽል ሆኛለሁ። ትንቢቱን ስናገር ትንቢቱን ለማመጣላቸው ሰዎች ርኅራኄ ከሌለኝ ነገርኳቸው፣ ልክ ልካቸውን ነገርኳቸው እምል ከሆነ ከነገርኳቸው በኋላ ለነዛ ሰዎች እግዚአብሔር ወደ ተናገረላቸው መልካም ነገር እንዲገቡ ሸክም የማይኖረኝ ከሆነ፣ የማልጸልይላቸው ከሆነ፣ የማላስብላቸው ከሆነ፣ ትንቢትም ቢኖረኝ ምስጢርንም ሁሉና እውቀትን ሁሉ ባውቅ ተራሮችንም እስካፈልስ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ድሆችንም ለመመገብ ያለኝን ሁሉ ባካፍል። ፍቅር ሳይኖር ይሄንን ማድረግ ይቻላል። ለተለያየ ምክንያት በጣም በነዛ ሰዎች ሐዘኔታ፣ ርህራሄ እና ፍቅር ተይዘው ሰዎችን የሚረዱና የሚያገለግሉ ሰዎች እንዳሉ አውቃለሁ። ግን ደግሞ በሌላ ዓላማ የሚያገለግሉ ደግሞ አሉ። ይሄ ተሸጦ ለድሆች መሆን ይችላል። ለምን ታባክነዋለች? መንፈስ ቅዱስ ግን ይሄንን ያለው ለድሆቹ ተገዶላቸው አይደለም፣ ግድ የለውም ስለ ድሆቹ አለ መንፈስ ቅዱስ ራሱ። እዛ ከረጢት ውስጥ ቢኖር ኖሮ እሱ ስለሚሰድ እጁን ዛሬ ሰድጄ የማገኘውን አሳነሰች እያለ ነው። Motive፣ ልብ፣ እግዚአብሔር የሚያየው እሱን ነው። ስለዚህ ለእሳት ለመቃጠል አሳልፌ ብሰጥ እንኳን ፍቅር ከሌለው ከንቱ ነው። ስለዚህ ስጦታዎቹ በፍቅር ነው የሚሰሩት። እሺ፣ ወደ መጨረሻዎቹ ልምጣ። ስጦታዎቹን መጠቀም የሚገባው በሁከት ወይም በተዘበራረቀ ሁኔታ ሳይሆን በስርዓት በ order ነው። ስጦታዎቹ ስርዓት ይፈልጋሉ። ወንድሞቼና እህቶች፣ የወንጌላውያን አማኞች የፔንቴኮስታል ልምምድ ተከታዮች እንቅስቃሴ ተግባር ለያዥ ለገራዥ ያስቸገረበት፣ መላቅጡ የጠፋበት፣ እንኳን የማያምኑ መጽሐፍ ቅዱስንና ክርስቶስን በውል የማያውቁ ሰዎችን ቀርቶ እኛን ራሱ ግራ ያጋባል። እኔ እዚህ ሃይማኖት ውስጥ ነኝ ወይስ አይደለሁም? በእርግጥ አሁን ከነዚህ ሰዎች ጋር አንድ ሃይማኖት ነን፣ አንድ ላይ ነን ወይስ የተለያየ ሃይማኖት ነው ያለነው ብለን ግራ እስክንጋባ ድረስ ዝብርቅርቅ ያለበት ጊዜ እንደሆነ ታውቃላችሁ። በጣም ግን መጽሐፍ ቅዱስ ግልጽ ነው በዚህ ጉዳይ ላይ። ስጦታዎቹ የሚሰሩት በስርዓት ነው፣ በ order ነው። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 32 ላይ እንዲህ ይላል፣ የነቢያትም መናፍስት ለነቢያት ይገዛሉ፣ እግዚአብሔርስ የሰላም አምላክ ነው እንጂ የሁከት አምላክ አይደለም። በቅዱሳት አብያተ ክርስቲያናት ሁሉ እንዲህ ነው ብሎ ይነግራቸዋል። Order መጠበቅ መንፈስ ቅዱስን ማጥፋት አይደለም፣ መንፈስን ማጥፋት አይደለም፣ ማዳፈን አይደለም፣ መቃወም አይደለም። በስርዓት ሁሉም ሰው እንደ ልቡ የሚያደርግበት፣ ካልተሰጠኝ መልእክት አለኝ፣ order አለው፣ መልእክቱ ይተላለፋል። እንደ እግዚአብሔር ቃል እንደሆነ ቢታይ ቢፈተሽ ምን ችግር አለው? ተራ ቢጠበቅ ምን ችግር አለው? ሶስት አራት ሆነው ቆሮንቶስ ቤተክርስቲያን ውስጥ አንድ ላይ ያወራሉ እና የሚላቸው ምንድን ነው? ቆይ በተራ እንደውም ሶስት ይበቃል ለዛሬ፣ ከሶስት በላይ አታርጉት አላቸው። አራተኛው አለኝ ቢል በቃ ለዛሬ ይበቃል ከተባለ ምንም ችግር የለውም እያለ ነው። መንፈስ ቅዱስን ማዳፈን አይደለም እያለ ነው። ከዛ ደግሞ ተራ በተራ ይናገሩ። አንደኛው ሲጨርስ no አቃጥሎኛል፣ አንገብግቦኛል፣ አሁን ካልተናገርኩ መንፈስ ቅዱስ ገፍቶኛል የሚባል ነገር የለም። ተራህን ጠብቀህ ትናገራለህ እያለ ነው። Order አለው፣ ስርዓት አለው። ምክንያቱም እግዚአብሔር ዝም ብሎ ስርዓት የሌለው የሁከት የብጥብጥ ይሄ የእብዶች ጉባኤ መምሰል የለበትም። በጣራ ላይ ይሄዳሉ፣ የማያደርጉት ነገር የለም። ይሄ ፈጽሞ ከእግዚአብሔር ቃል ውጭ ነው። በእግዚአብሔር ስም፣ በአገልግሎት ስም፣ በመንፈስ ቅዱስ ስጦታ ስም ከእግዚአብሔር ቃል ውጭ የሆነ ነገር ስንከተል፣ ስናደንቅ፣ ስናሞካሽ፣ ስንከተል መገኘት የለብንም። እዛም ውስጥ መገኘት የለብንም። እሺ፣ በስጦታዎቹ ከዛ በፊት ግን አንድ ጥቅስ ልድገምላችሁ። አንደኛ ቆሮንቶስ ምዕራፍ 14 ከ37 እስከ 40። ማንም ነቢይ ወይም መንፈሳዊ የሆነ ቢመስለው እኔ ነቢይ ነኝ ወይም መንፈሳዊ ሰው ነኝ፣ ማንም አይመክረኝም፣ ማንንም አልሰማም የሚል እንዳይኖር፣ ማንም መንፈሳዊ ወይም ነቢይ የሆነ ቢመስለው ይህች የጻፍኩላችሁ የጌታ ትእዛዝ እንደሆነች ይወቅ። ማንም የማያውቅ ቢኖር ግን አይወቅ። ወይም ደግሞ ይሄ አይወቅ የሚለው እውቀት አይኑረው ሳይሆን አዋቂ ነኝ ብሎ አያስብ የሚል ትርጓሜ ነው ያለው በሌሎቹ ትርጉሞች ስታዩት። ስለዚህ ወንድሞች ሆይ ትንቢትን ለመናገር በብርቱ ፈልጉ፣ በልሳኖች ከመናገርም አትከልክሉ። ነገር ግን ሁሉ በአገባብና በስርዓት በ order ይሁን። ሌላው ነጥብ በስጦታዎቹ መካከል መበላለጥ የለም፣ መፎካከር የለም። አንዱ ከአንዱ አይበልጥም። በሰዎቹ ወይም በአገልጋዮቹ ላይ ያለው የቅባት ደረጃ ሊለያይ ይችላል። እንደ መሰጠታቸው፣ እንዳላቸው የመታዘዝ ህይወት፣ እንዳላቸው የጸሎት ህይወት፣ የቅድስና ህይወት በህይወታቸው ላይ ያለው የቅባት የኃይል መጠን ሊለያይ ይችላል። ስጦታዎቹ ግን አንዱ ከአንዱ አይበልጥም። የሱ ይበልጣል፣ የሱ ታናሽ ነው፣ ይሄኛው ስጦታ ከዚህኛው ይሻላል የሚባል ነገር የለም። የሚመጋገቡ የሚያያዙ ናቸው። በዛው ምዕራፍ በ12 አንደኛ ቆሮንቶስ ቁጥር 21 ላይ ዓይን እጅን አታስፈልገኝም ልትለው አትችልም። አታስፈልገኝም ባይዋ ማነች? ዓይን። ማንን ነው የምትለው? እጅን። እንግዲህ ዓይን በጣም አስፈላጊ ነች። በጣም ዓይን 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 ነች። በጣም አስፈላጊ ነኝ ብላ ስለምታስብ እጅ አያስፈልገኝም ለማለት እንኳን ይቃጣታል። ብቻዬን በቂ ነኝ ትላለች። ምክንያቱስ አካል ሁሉ ምንድን ነው የሚለው? ኦ በአይን ቀልድ የለም፣ በአይኔና በከሌ መጣ ምናምን ሲባል ሰምታችኋል። ዓይን በጣም በቃ እንክብካቤው ልዩ ነው። ግን የፈለገ አስፈላጊ ቢሆን እጅ ያስፈልገዋል። ወይም ራስ ደግሞ እግሮችን አታስፈልጉኝም ሊላቸው አይችልም። እኔ ራስ ነኝ፣ ዋና ነኝ፣ ሰውነትን ሁሉ ማዘው ማስተዳድረው እኔ ነኝ። ስለዚህ እግር አያስፈልገኝም ቢል፣ እሺ አያስፈልገኝም ብሎ ይለይ ከእግር ራስ እና ይሂድ፣ ከቤት ወጥቶ ይሂድ። እስኪ አስቡት። Horror film ነው የሚሆነው። ሊሆን አይችልም። እግር ያስፈልጋል። አንደኛው የጸጋ ስጦታ ሌላኛውን አያስፈልግም ሊል አይችልም። እበልጣለሁ ሊል አይችልም። ነገር ግን ብልቶች እርስ በርሳቸው በትክክል ይተሳሰቡ ዘንድ እንጂ በአካል መለያየት እንዳይሆን ለጎደለው ብልት የሚበልጥ ክብር እየሰጠ እግዚአብሔር አካልን አገጣጠመው። ስጦታዎቹ በእግዚአብሔር ቃልና በእግዚአብሔር መንፈስ ይመዘናሉ፣ ይፈተሻሉ ወይም ይለያሉ። ይፈተሻሉ። አንደኛ ቆሮንቶስ 14:29 ነቢያትም ሁለት ወይም ሶስት ሆነው ይናገሩ፣ ሌሎችም ይለዩአቸው። ይለዩአቸው የሚለው weigh ያርጓቸው ወይም ይመዝኗቸው፣ ይፈትሿቸው ነው የሚለው።
ወንድሞቼና እህቶቼ፣ ሰዎች የሚስቱት የሚሳሳቱት በጸጋ ስጦታቸው ማምጣት ያለባቸውን ፍሬ የማያመጡት መንገድ ላይ የሚያቋርጡት መፈተሽና መመዘን እምቢ ሲሉ ነው። የምናስተምረው ትምህርት ይፈተሻል። አሁን እኔ ያስተማርኩኝ ይፈተሻል። እንደ እግዚአብሔር ቃል ነው ወይ? ልጠየቅ እችላለሁ። ይህንን ስትል እንደ እግዚአብሔር ቃል ነው ወይ ልባል እችላለሁ። ስብከት ይፈተሻል። ትንቢት ይፈተሻል። ራእይ ይፈተሻል። እንደ እግዚአብሔር ቃል መሆኑና አለመሆኑን ሌሎቹ ይለዩአቸው፣ ይመዝኗቸው፣ ይፈትሿቸው ብሎ ይናገራል። መንፈስን አታጥፉ፣ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 19። ትንቢትን አትናቁ፣ ሁሉን ፈትኑ፣ መልካሙንም ያዙ። መንፈስን አታጥፉ ጥሩ ነው፣ ግን አብሮት ሌላ ትእዛዝ አለ፣ ሁሉን ፈትኑ የሚል። ትንቢትን አትናቁ ጥሩ ነው፣ ግን አብሮ ደግሞ ሁሉን ፈትኑ። ስንቱን ፈትኑ? ሁሉን ፈትኑ። መፈተን፣ መፈተሽ፣ መመርመር በመጽሐፍ ቅዱስ ተፈቅዷል። ማንኛውንም መልእክት እንደ እግዚአብሔር ቃል እንመረምራለን። ከእግዚአብሔር ቃል በላይ ሲሆን የትኛውም የጸጋ ስጦታ አንቀበለው። ከእግዚአብሔር ቃል ጋር የተጣረሰ ሆኖ ሲገኝ የትኛውንም የጸጋ ስጦታ አንቀበለው። ክርስቶስንና ስጦታ ሰጪውን የሚሸፍንና ተቀባዩን የሚያጎላ የሚያደምቅ እሱን ጀግና የሚያደርግ ከሆነ አንቀበለውም። መንፈሳችን ከታወከ ከተረበሸ አንቀበለውም። እነዚህ አራቱ መመዘኛዎቻችን ናቸው። በመጨረሻ ስጦታዎቹ በትክክል በቤተ ክርስቲያን እንዲሰሩ መፈለግ መበረታታት አለባቸው። በአንደኛ ቆሮንቶስ ምዕራፍ 12 ምዕራፍ 14 በጣም በተደጋጋሚ የምታገኙት ቃል በብርቱ ፈልጉ፣ በብርቱ ፈልጉ። በዚች ቤተ ክርስቲያን የመንፈስ ቅዱስ ስጦታ ይስራ። እሳቱን የሚያዳፍን አመድና አቧራ ይገፈፍ። እግዚአብሔር ለልጆቹ የሰጠው የጸጋ ስጦታ በእያንዳንዱ ሰው ሕይወት ውስጥ በሚገባው ልክና መጠን ይስራ። ሁላችንም እንጸልያለን። እቺን አንድ ጸሎት እንጸልይ። እግዚአብሔር ሆይ አይዳፈን፣ አይዳፈን፣ ይነሳ። በውስጤ ያለ የሰጠኸኝ ስጦታ ይቀጣጠል፣ ይስራ። የህልም ስጦታ፣ የራእይ ስጦታ፣